አዳነን ገዛን በደሙ፣ ምስጋና ይሁን ለስሙ። ወረደ በአባቱ ፈቃድ የእንባችን ጅረት እንዲደርቅ፣ የሞትን ክንዱን ሰብሮልን ሕይወትን ለብሰን ዘመርን። አቤቱ እንወድሃለን፣ ምስጋና ላንተ እንሰጣለን። እልልታ ውዳሴ ግናይ ዘላለም ላንተ አዶናይ፣ ዘላለም ላንተ አዶናይ።
ተመልካቾቻችን፣ ለመላ የክርስትና እምነት ተከታዮች እንኳን ለ2013 የትንሣኤ በዓል ዋዜማ በሰላም አደረሳችሁ። ዛሬ ከወንድማችን ከዘማሪ ገብረ ዮሐንስ ገብረ ጻድቅ ጋር እዚህ ተገናኝተናል። ዘማሪ ገብረ ዮሐንስ ገብረ ጻድቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዝማሬ የሚያገለግል፣ አሁንም እያገለገለ ያለ ወንድማችን ነው። ከእርሱ ጋር የፋሲካን በዓል በተመለከተ ዋዜማውንምና መሰል የቤተ ክርስቲያኒቱን ጉዳዮች አብረን እንጨዋወታለን። አብራችሁን ቆዩ። ዘማሪ ገብረ ዮሐንስ ገብረ ጻድቅ ፈቃደኛ ሆነ እዚህ ስለተገኘ በጣም እናመሰግናለን። በዓልን እንዴት ነው የምታከብረው? ከቤተሰቦች ጋር ከአገልግሎት ጋርስ? እስኪ አያይዘህ ይህን ጉዳይ ንገረን።
ገብረ ዮሐንስ ገብረ ጻድቅ ኃይለ ሥላሴ ሶስት ልጅ አለው። ሶስት ልጅ አለው ማለት እንግዲህ ቤተሰብ አለው ማለት ነው። ስለዚህ እንደ ብዙ ኢትዮጵያውያን ሰዎች ያው የቤተክርስቲያን ስነ ስርዓት ካለቀ በኋላ እንደ ሁሉም ኢትዮጵያዊ ዶሮም ሊያምረኝ ስለሚችል ዶሮም እንብላ፣ ሌሎቹንም የባህላዊ ወይም የኢትዮጵያዊነት ስሜት የሚያንጸባርቁ የበዓል ስሜቶችን ላከናውን ግድ ነው። ነገር ግን በይበልጥ ግን የማሳልፈው እንዳልከው አብዛኛውም የህይወቴ መስመር ቤተክርስቲያን ስላለ ግን በብዛት የማሳልፈው ቤተክርስቲያን ነው። በሚፈርደው ፈረዱበት።
ሕይወትን እፍ ያለውን አፍ ጨክነው ሐሞት።
አለ ፈራጅም ሳለ ያው በመዝሙሩ እንደሰማኸው በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት።
ከዘመርካቸው መዝሙሮች መካከል ምናልባት ወደ ሕይወት የሚጠጋ፣ እንደው እኔ ስሰማው የራሴን የሚገልጽልኝ ነው፣ በጣም በይበልጥ የኔ ሕይወት የሚገልጽ ነው የምትላቸው መዝሙሮች ሊኖሩ ይችላሉ።
አይመራኝም በትሬ ድንግል ቆመሽ ከበሬ፣ ምርኩዜ ብዬሻለው፣ አንቺን እደግፋለሁ፣ አንቺን እደግፋለሁ። ያንደበቴ ጣፋጭ ውዳሴ ምጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። በጣም ትዝታ አለኝ። እውነት ነው። በዛን ጊዜ ለመስራት በማስብበት ጊዜ ግጥሙ ሲመጣልኝ በጣም ከተቀበልኳቸው ሀሳቦች አንዱ ይሄ ነው። ስለዚህ ሌላውን ተወውና አይመራኝም በትሬ ድንግል ቆመሽ ከበሬ ምርኩዜ ብዬሻለው አንቺን እደገፋለሁ የሚለው ብዙዎቻችን የሚያግባባን ይመስለኛል።
የትንሣኤ በዓል ሲነሳ ጌታ ኢየሱስ ክርስቶስ ለ3 ቀናት ከመቃብር ለ3 ቀን መዓልትና ሌሊት ከመቃብር ከኖረበት ካረፈበት የተነሳበት፣ ሐዋርያቱም ጌታ ኢየሱስ ተሰቀለ ብለው ተስፋ መቁረጥ ከገቡበት ዳግም ወደ ተሻለ ተስፋ ያቀኑበት፣ በእምነቱ አስተምሮም ታላቅ የድል በዓል ሆኖ የሚከበር ነውና ይህንን የተመለከቱ ዝማሬዎችን እስኪ ብታሰማን።
የቆየ መዝሙር አለ እኔ በጣም በግሌ የምወደው፣ ወንድማችን ዘማሪ ወይም ሊቀ መዘምራን ይልማ ኃይሉ። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ሀገራችን ኢትዮጵያ በተለያዩ ሁነቶች እያለፈች ነው። አሁንም ያለንበት አንድነትን የሚጠይቅ፣ መተባበርን የሚፈልግ፣ በተለይም ደግሞ ታላቁ የህዳሴ ግድብም ሌላም የኮሮና ቫይረስም የሰላምም ጉዳይ አለና ስለ አንድነታችን ምን ትላለህ?
ሰላም ከሌለ አምልኮት መፈጸም አትችልም። አሁን እናንተ በዚች በቤተ ክርስቲያን ቁጭ ብለን ይሄን ሀሳብ የምንለዋወጠው ይነስም ይብዛም ሰላም ስላለ ነው አይደለ? ስለዚህ የሰላም ዋጋ ትልቅ ነው። በድጋሚ የሰላም አለቃ እግዚአብሔር ለሀገራችን ሰላም ይላክልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ጤና ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ነገ ትንሣኤ ነው። ይህን አስመልክቶ እንኳን አደረሳችሁ ማለት የምትፈልገው ካለ ተመልካቾቻችንንም እንኳን አደረሳችሁ እንድትል እድሉን ልስጥህ።
መጪውን በዓል እንግዲህ የሰላም፣ የደስታ፣ የጤና፣ የበረከት እንዲያደርግልን እየተመኘው፣ እንኳን አደረሳችሁ ለማለት ደግሞ እኔ በጣም ወዳጄ ብዙ ስለሆነ አንዱን አንስቼ አንዱን ትቼ እንዳያቀያይመኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ስር ለሚገኙ ሁሉ በመጀመሪያ እንኳን ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አድረሳችሁ ልል እፈልጋለሁ። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃንከ ፈኑ ዲቤነ፣ ብርሃንከ ፈኑ ዲቤነ፣ ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ፣ ብርሃንን ላክልን ወደኛ፣ ብርሃንህን ላክልን ወደኛ።